እሺ፣ አሁን ደግሞ የምንገኘው ቤተ መቅደስ የአባታችን የአቡነ ተክለ ሃይማኖትና የእናታችን የቅድስት ክርስቶስ ሰምራ ቤተ መቅደስ እንገኛለን ማለት ነው። አሁን እዚህ በር ላይ ያስቆምኳቸው እዚህ ከዋሻው የሚወጣው ጸበል እዚህ ጋር ተጠራቅሞ ለምዕመናን እንደምታዩት እዚህ ጋር ማጠራቀም ያለው ይሄ ጸበል ከዋሻው ውስጥ የሚወጣ ነው። ከዋሻው ውስጥ ወጥቶ በፓምፕ ተስቦ ምዕመናን እየተጠመቁበት ይገኛል ማለት ነው። ይሄ የእናታችን የቅድስት ክርስቶስ ሰምራና የአቡነ ተክለ ሃይማኖት ጸበላቸው እንደምታየው በር ላይ ነው። እንግዲህ እዚህ ቤተ መቅደስ ስንገባ ቅድስት ክርስቶስ ሰምራና አባታችን አቡነ ተክለ ሃይማኖት ቤተ መቅደስ ነው ማለት ነው። እዚህ ቤተ መቅደስ ላይ ብዙ ለየት የሚያደርጓቸው ነገሮች አሉ። ጸበሉ እንደምታዩት ዋሻው ውስጥ በጣም ልዩ በሆነ መልኩ ጣናን ነው ራሷ የጸለየችበትን ነው የሚመስለው። መልኩ እንኳን ስናየው እንደዚህ ባህር ሰርቶ ቤተ መቅደሷ ውስጥ ዋሻው ውስጥ ጸበል ፈልቋል ማለት ነው። ሌላ ስናየው ምሰሶዎቹ በጣም ብዙ ምሰሶዎች አሉ። በጣም ለየት ያሉ ናቸው። እነዚህ ምሰሶዎች ምንም አይነት ማሽን የለም። በሰው እጅ ነው የሚቆፈሩት፣ በሰው ነው እየተሰሩ ያሉት። ስታያቸው ከላይ ጀምሮ በጣም ለየት ያለ ነው። የክርስቶስ ሰምራና የአቡነ ተክለ ሃይማኖት ቤተ መቅደስ ይሄ ነው ማለት ነው። እዚህ ጋር እንደምታዩ እንግዲህ እያየን እንመጣለን። ይሄኛው ቤተ መቅደስ ማለት አሁን ያለንበት የእናታችን የቅድስት ክርስቶስ ሰምራና የአቡነ ተክለ ሃይማኖት ቤተ መቅደሳቸው በሚሰራ ሰዓት የሚፈለፈለው ሌሊት ነው። የሚፈለፍሉት ደግሞ አባታችን እዚያው በመውረድ አብረው ከልጆች ጋር እሰራለሁ በማለት ከጸሎት ጸሎታቸውን ከጨረሱ በኋላ ብዙ እዚህ ለጸበል ለመዳን የሚመጡ ምዕመናን አሉ ማለት ነው። እነሱ መጥተው ይህንን እግዚአብሔር በረዳቸው መጠን ይህን ቤተ መቅደስ ይፈለፍላሉ ማለት ነው። በሚፈለፈል ሰዓት እንግዲህ ስንቆፍር አድረን አፈሩ በጣም ብዙ አፈር ይኖራል። የተለያዩ ትልልቅ ድንጋዮች ይወጣሉ። የሆነ ቀን ያጋጠመን ምንድን ነው? በጣም ትልልቅ አለት ድንጋዮች ወጥተው እነዚህን ድንጋዮች እንዴት ነው የምናወጣቸው? እንዴት ነው የምንችላቸው? ስለዚህ ሰው በሚመጣ ሰዓት ይወጣሉ ብለን በሶ ለመበጥበጥ ከቤተ መቅደስ ወጥተን ወደ ግል በዓታችን ስንሄድ እነዛ ድንጋዮች ተሰውረዋል ማለት ነው። አፈሩም ማን እንደሚያወጣው አይታወቅም ማለት ነው። የእግዚአብሔር ድንቅ ስራው እየተሰራበት ያለ ነው። ይሄ ሌሊት ሌሊት ጸበሉ ማዕጠንት ይታጠናል። ስውራን አባቶች ያጥኑታል። ጽናጽል፣ ከበሮ፣ ማሕሌት ሙሉ አርምሞውን ለጠበቀ በጣም ከሌሊት 9 ሰዓት ጀምሮ ይሄ ሙሉ ቤተ መቅደሱ ማዕጠንት ይታጠናል ማለት ነው። እግዚአብሔር የረዳቸው በዓይናቸው እየመጡ በረከት እያገኙ ፈውስ እያገኙ ይገኛሉ ማለት ነው። አፈሩ ሁሉ የሚሰወርበት ትልልቅ ድንጋዮች ሰው ይዟቸው ሳይወጣ በራሳቸው በእግዚአብሔር ጥበብ የሚሰራበት በጣም የእግዚአብሔር ልባዊ መንፈስን የሚያድስ የእግዚአብሔር ቤተ መቅደስ ነው ማለት ነው። ጸበሉ በስውራን ነው የሚታጠነው። ይሄ እንግዲህ የምታየው አለ ይዞ ምሰሶውን ይዞ ቤተ መቅደሱ የክርስቶስ ሰምራና የአባታችን የአቡነ ተክለ ሃይማኖት ቤተ መቅደስ ይህንን ይመስላል ማለት ነው። እንደምታዩት እንግዲህ የእግዚአብሔር ሰዎች ይሄ ራሱን ችሎ አምስት ቤተ መቅደስ ይኖረዋል ተብሎ ታሳቢ የተደረገ ነው። ስታዩት ይሄ አሁንም በሰው እጅ የተሰራ አይመስልም። ነገር ግን እግዚአብሔር ነው የሚሰራው። ይቺ ገዳም ገና በ2 ዓመታት ገደማ ውስጥ ነው ያለችው። 3 ዓመታትን ልታስቆጥር የተወሰኑ ወራቶች ይቀሯታል ማለት ነው። በዛ ውስጥ እንግዲህ እግዚአብሔር በቅዱሳኑ ላይ ያድራል እንዳለው በአምላክ ዳዊት እግዚአብሔር በእኒህ አባት ላይ አድሮ ድንቅ ስራውን እየሰራ ነው ያለው ማለት ነው። ቤተ ክርስቶስ ሰምራና ቤተ አቡነ ተክለ ሃይማኖት ይህንን ይመስላል። አሁንም ጉዟችሁን ከኔ ጋር እናድርግ፣ ዙረን እንመለሳለን ማለት ነው። እናያለን። ወደ ውስጥ በደንብ እንዞራለን። አሁን ቤተ መቅደሱ ነው ማለት ነው። አሁን ከቤተ መቅደሱ ጸበሉን በፈለግ አውጥተን ወደ ውጭ እየወጣን እንገኛለን ማለት ነው። ይህን ይመስላል። እንግዲህ ከውስጥ የነበረው ወደ ውጭ ወጥተን ጸበሉ እንደምታዩት ጸበሉ በዚህ መልኩ አድርጎ እዚህ ውጭ ላይ ወጥተናል ማለት ነው። እሺ፣ አሁን ደግሞ የክርስቶስ ሰምራና የአቡነ ተክለ ሃይማኖትን ቤተ መቅደስ ከጨረስን በኋላ አሁን ደግሞ የምንገኝበት ማርዘነብ ኪዳነ ምሕረት ቤተ መቅደስ ውስጥ እንገኛለን ማለት ነው። ይቺ እንግዲህ የእግዚአብሔር ቤተሰቦች ማርዘነብ ቤተ ኪዳነ ምሕረት የተባለችው ከስሟ ጀምሬ ልምጣላችሁ። አሁንም የገዳሙ መስራች የሆኑት መምህር መላከ ሰላም ወልደ ኪዳን እመቤታችን ማር ማር የሚል ጸበል የማር ከረር ያለው ጸበል ይፈልቃል ብላ በነገረቻቸው መሰረት እዚህ ከምታዩት ድፍን ድንጋይ እግዚአብሔርን አጋዥ በማድረግ፣ እግዚአብሔርን ተስፋ በማድረግ፣ እናታችንን ረዳት በማድረግ ወደ ውስጥ ቁፋሮ ተጀምሯል ማለት ነው። አሁን የማር ከረር ወዳለበት ጸበል ማር ዘነብ ኪዳነ ምሕረት ተብላ ወደምትጠራዋ ወደ ውስጥ እንገባለን ማለት ነው። አሁንም ጉዟችሁን ከኔ ጋር አድርጉ። እንግዲህ ማርዘነብ ኪዳነ ምሕረት ይሄ ቤተ መቅደስ ጸበሉ መፍለቅ ጀምሯል። ማርማር የሚለው ጸበል ይሄ ነው። ከለሩም ሲታይ ማር ነው የሚመስለውና ጸበሉ በመፍለቅ ላይ ይገኛል። ማርዘነብ ኪዳነ ምሕረት የተባለችው የእናታችን የቅድስት ድንግል ማርያም ባልሞላ ውስጥ ይህንን ያህል ቤተ መቅደስ እንግዲህ ራእይ የታየው 14 44 ዋሻ 13 ጉልላት ያለው ቤተ መቅደስ ነው። አሁን ይሄ ሳሳያችሁ 13ኛ ቤተ መቅደስ ላይ ደርሰናል ማለት ነው። አሁንም ሌላ ቤተ መቅደስ ላይ እንሄዳለን። የእናታችን ማርዘነብ ኪዳነ ምሕረት ቤተ መቅደሱ ይህን ይመስላል ማለት ነው። እንደምታዩት ይሄ አጠቃላይ የእናታችን የማርዘነብ ኪዳነ ምሕረት ቤተ መቅደሷ ይህን ይመስላል ማለት ነው። እሺ፣ ከማርዘነብ ኪዳነ ምሕረት ወጥተን አሁን ደግሞ ወደ ቅዱስ ኡራኤልና ወደ እናታችን ወደ ቅድስት አርሴማ ቤተ መቅደስ እንሄዳለን ማለት ነው። አሁን ከዛ ወጥተን እየተጓዝን ነው የምንገኘው። ይሄ የምታዩት እንግዲህ ወደዚህ የቅዱስ ኡራኤልና የእናታችን የቅድስት አርሴማ ቤተ መቅደስ እየሄድን ነው ማለት ነው። አሁንም ጉዟችሁን ከኔ ጋር እንድታደርጉ ጋብዛለሁ። ቤተ ቅዱስ ኡራኤልና ቤተ ቅድስት ሰማዕቷ አርሴማ ቤተ መቅደስ እንገኛለን ማለት ነው። እንግዲህ ውድ የእግዚአብሔር ቤተሰቦች፣ አሁን ደግሞ እዚህ ቤተ መቅደስ ትንሽ መግቢያዋ ታስቸግራለች። ወደ ውስጥ እንገባለን ማለት ነው። የእነዚህን ቤተ መቅደሶችን የሚያደርጉትን ታምራት ምን ምን ይሰማባቸዋል የሚለውን ውስጥ ላይ ገብቼ የምነግራችሁ ይሆናል ማለት ነው። አሁን ወደ ውስጥ እንግባ። እሺ የእግዚአብሔር ቤተሰቦች፣ አሁን ቤተ ቅዱስ ዑራኤልና ቤተ ሰማዕቷ ቅድስት አርሴማ ቤተ መቅደስ ውስጥ ገብተናል ማለት ነው። ይህም እንግዲህ እንደ ሌሎቹ በጣም ለየት ያለ ቤተ መቅደስ የእግዚአብሔር ስራው የሚገለጽበት ነው። እዚህ ቦታም ላይ አርምሞ እንደጠበቀ ብዙ ጸሎቶች፣ ዕጣኑ ሲታጠን በቅዱሳን አባቶች ይታያል። ማህሌቱ ሙሉ ዝማሬ ሌሊቱን ይሰማል ማለት ነው። አርምሞውን ለጠበቀ ሰው በጣም ብዙ ታምር የሚደረግበት ነው። ይህም ቦታ ላይ እንግዲህ የእግዚአብሔር ልጆች እያንዳንዱ ቦታዎች እዚህ ቦታ ላይ የሚሰራው በራእይ ነው። እግዚአብሔር አምላክ እኒህን አባት እመቤታችን በገለጸችላቸው መጠን በራእይ ነው ማለት ነው እነዚህ ቤተ መቅደሶች የሚሰሩት። አሁን ይህም ቤተ መቅደስ እየተሰራ ነው። ጸበሉም በዚህ መልኩ ፈልቆ ለምዕመናን እየተሰጠ ነው ማለት ነው። የሰማዕቷ ቅድስት አርሴማና የመልአኩ ቅዱስ ዑራኤል ጸበላቸው እዚህ ጋር ይገኛል ማለት ነው። ይሄ የነሱ ነው ማለት ነው። እዚህ ጋር እምነት፣ እዚህ ጋር ደግሞ የዋሻ እምነት እየተሰጠ የሚገኝበት ቦታ ነው ማለት ነው። እምነቱ እዚህ ጋር ተሰጥቶ ለምዕመናኑ በሚመጡበት ሰዓት እየተሰጠ ያለ የዋሻው እምነት በጣም ልዩ ነው። መዓዛው ይሄ ከዋሻው የሚወጣው እምነቱ በጣም መዓዛው ልዩ ነው። በጣም ትልቅ ፈውስ ያለበት እምነት ነው ማለት ነው። እምነት እዚህ ጋር እየተወጣ ለምዕመናኑ እየተሰጠበት ያለበት ቤተ መቅደስ ነው ማለት ነው። ይህም እንደ ሌሎቹ ድንቅ የእግዚአብሔር ስራው እየተሰራ ያለ ነው ማለት ነው። በጣም ልዩ ቤተ መቅደስ ነው። መዓዛው ጀምሮ ብዙ ታምራትን የሚሰራ ቤተ መቅደስ ነው። ይህን ይመስላል ማለት ነው። ቤተ ቅዱስ ዑራኤልና ቤተ ቅድስት ሰማዕቷ አርሴማ ይህን ይመስላል ማለት ነው። የእግዚአብሔር ቤተሰቦች እሺ፣ አሁን ደግሞ ከዋሻዎቹ ከ44ቱ ቤተ መቅደስ ከሚፈለፈሉት ወጣ ብለናል ማለት ነው። አሁን ደግሞ በመግቢያ ላይ እንደነገርኳችሁ የእግዚአብሔር ልጆች 13 ጉልላት ቤተ ክርስቲያን ይሰራል ማለት ነው። እንግዲህ ዋሻዎችን በአጠቃላይ አይተናል። ይሄ 13 ጉልላት ቤተ ክርስቲያን የሚሰራው ከዚህ ጀምሮ ነው ማለት ነው። ከዚህ ጀምሮ እዛ የምታዩት እስከ ጫፍ ድረስ 13 ጉልላት ቤተ መቅደሱ እዛ ድረስ ይሄዳል ማለት ነው። ስታዩት በጣም ትልቅ ሐይቅ ነው፣ ባህር ነው። በጣም ትልቅ ውሃው ሲሞላ እስከ ዋሻዎቹ ድረስ የሚደርስ ነው ማለት ነው። እንግዲህ ቤተ ክርስቲያናችን እየተሰራች ያለችው አለት ላይ ትልቅ ውሃ ላይ እየተሰራ ይገኛል ማለት ነው። ይሄ 13 ጉልላት ቤተ መቅደስ ይህን ይመስላል ማለት ነው። የሚሰሩትም እኒሁ ባለ ራእዩ አባታችን መምህር መላከ ሰላም የዘንዶ አስራ በዓታ ለማርያም መስራችና አስተዳዳሪ የሆኑት በእሳቸው መሪነት ዲዛይኑን እያወጡ እሳቸው እየገነቡት ይገኛል ማለት ነው። ይሄ የምታዩት 13 ጉልላት ቤተ መቅደስ ራሱን የቻለ መሰረቱ ተነስቶ እየተሰራ ያለ ነው ማለት ነው። ዋሻዎችን በሚገርም ሁኔታ አይተናል። 13 ጉልላት ቤተ መቅደስ ይሄ ነው ማለት ነው። አሁን ምዕመናን ወደሚጠመቁበት ዘንዶ ወደ ታሰረበት ቦታ ላይ እንሄዳለን ማለት ነው። አሁንም የተለመደውን መንፈሳዊነታችሁ ሳይለይ ጉዟችሁን ከኔ ጋር እንድታደርጉ በድጋሚ እጠይቃለሁ ማለት ነው። እንደምትመለከቱት የእግዚአብሔር ልጆች በዚህ አድርጎ ጸበሉ በዚህ ላይ ይመጣል ማለት ነው። ይህ የምታዩት ላይ ከቤተ መቅደሱ ያየነው ጸበል በዚህ ጋር ይወርዳል ማለት ነው። ምዕመናኑ እዛ ሸራው ላይ ይጸመቃሉ ማለት ነው። ይሄ ወርዶ እዚህ ጋር ምዕመናኑ እንግዲህ እዚህ ጋር ጸበል ይጸመቃሉ ማለት ነው። ከቤተ መቅደሱ ያለው ጸበል ወጥቶ በሚገርም ሁኔታ ፈውስ እየተሰጠበት ያለው ይሄ ነው ማለት ነው። እሺ ውድ የእግዚአብሔር ቤተሰቦች፣ አሁን ላይ ደግሞ የምንገኘው እንግዲህ ከቤተ መቅደሱ ታቦታቱ ካሉበት ስር በሚወጣው ጸበል ቦታ ላይ እንገኛለን ማለት ነው። ይህ እንግዲህ እንደምታዩት ከላይ ከቤተ መቅደሱ ጀምሮ ታቦታቱ ካሉበት ስር ላይ የሚወጣው ቤተ መቅደስ ስር የሚወጣው ጸበል ነው ማለት ነው። ይሄ ጸበል ከዚህ ወጥቶ ምዕመናን እየተጠመቁበት ያለ በጸበል መጠመቂያ ቦታ ላይ የመጨረሻው ላይ ደርሰናል ማለት ነው። እንግዲህ እንደ አጠቃላይ ጠቅልል ሳደርግላችሁ የእግዚአብሔር ቤተሰቦች በእናታችን በዘንዶ አስራ በዓታ ለማርያም የሚሰራው ስራዎች እነዚህን ይመስላሉ ማለት ነው። እንግዲህ እግዚአብሔር በቅዱሳኑ ላይ አድሮ ስራውን ይሰራል እንዳለ ቅዱስ ዳዊት እግዚአብሔር በእነዚህ አባት ላይ አድሮ ድንቅ ስራውን እየሰራ በዚህ እንግዲህ 2 ዓመታት ባስቆጠረ ውስጥ 14 ዋሻዎች ደርሰናል ማለት ነው። 13 ጉልላት ቤተ መቅደሱ እንግዲህ እንደምታዩት መሰረቱ ወጥቷል። ቅድም ላይ የተመለከትን ይሆናል። ጸበሉ ደግሞ አሁን ታቦታቱ ያሉበት 40 ሜትር ላይ የተሰራ ቤተ መቅደስን አይተናል። ጸበል መጸመቂያውንም አይተናል ማለት ነው። እነዚህ ስራዎች በአጠቃላይ እግዚአብሔር እየሰራ እግዚአብሔር ድንቅ ስራውን እየሰራበት ያለበት ቦታ ነው ማለት ነው። ሁላችሁም ወደዚህ ቦታ መጥታችሁ የእግዚአብሔርን በረከት የቅድስት ድንግል ማርያምን ድነት እንድታገኙ መልእክቴን አስተላልፋለሁኝ። በተለያዩ ቦታዎች ላይ ሆናችሁ ቦታዋን አሁን ላይ መምጣት የማትችሉ ደግሞ በቻላችሁት መጠን ብዙ ስራዎች ይሰራሉ። ከ500 በላይ ነዳያን ይገኛሉ በዚህ ገዳም። እነሆ ለግንባታው ብዙ የሚያስፈልጉ ማቴሪያል አሉ። እነሱን በማምጣት የእግዚአብሔር ቤተ መቅደስን መስራት እንችላለን ማለት ነው። ሰማያዊቷ ቅድስት ቤተ ክርስቲያን እናቱን መንበር አድርጎ እሱ ገባሬ ሰናይ ካህኑ ነው የቀደሰባት ቅድስት ቤተ ክርስቲያንን ማገልገል እንችላለን ማለት ነው። በአጠቃላይ እስካሁን የነበረን ቆይታ ይሄ ነው ማለት ነው። የእመቤታችን በረከት አይለየን።
የቅዱሳን ረዳትነት ከሁላችን ጋር ይሁን። እስካሁን በገዳሙ ያሉትን ሳቀርብላችሁ የነበርኩት ወንድማችሁ ዲያቆን ቢንያም ነበርኩኝ። የእግዚአብሔር ሰላም ከሁላችን ጋር ይሁን። የእግዚአብሔር ሰላም ከሁላችን ጋር ይሁን። የእግዚአብሔር ሰላም ከሁላችን ጋር ይሁን። አመሰግናለሁ። እግዚአብሔር ይስጥልኝ።